ቀዳማዊ አፄ ኃይለ ሥላሴ እጅግ አስገራሚ፣ አስደንጋጭና አስደማሚ ታሪክ ያላቸው የመጨረሻው የኢትዮጵያ ንጉሥ ናቸው። አንዳንዶች እንደ ነቢይ፣ ሌሎች እንደ አምላክ፣ ቀላል የማይባል ቁጥር ያላቸው እንደ ጨቋኝ መሪ ይወስዷቸዋል። ንጉሡ በየጊዜው ለሰይጣን ግብር ይሰጣሉ የሚሏቸውም አሉ። ደግሞ ሌሎች የጥቁር ሕዝቦች መሪ ነበሩ በማለት ሲናገሩ ይደመጣል። አንዳንድ ኢትዮጵያውያንም የአገርን ሀብትና ንብረት በማሸሽ ይወቅሷቸዋል። ደግሞ ሌሎች ጦርነት ሲገፋ ሸሽተው ከሀገር የወጡ የመጀመሪያው የኢትዮጵያ መሪ ናቸው በማለት ይከራከራሉ። ጤና ይስጥልን። ዛሬ ንጉሡ የተወለዱበት 133ኛ ዓመታቸው ነው። ዛሬና በተከታታይ ቀናት ይህንኑ አስመልክተን ዘርዘር ያለ ለጥያቄዎቻችሁ መልስ የሚሆኑ ቅንብሮች አሉን። ከሳቸው የቅርብ ሰዎች፣ ተአማኒ ከሆኑ መዛግብትና መጽሐፍት ላይ እናጣቅሳለን። አብራችሁን ቆዩ። ይህንን መረጃ like አድርጉ፣ ሌሎችም ይከታተሉት ዘንድ share አድርጉት። የፍቅር ቤት ቻናላችንን subscribe ማድረግም አትርሱ። ሸጋ ቆይታ። በፍቅር ቤት የኢትዮጵያን ቆየት ያለ ታሪክና ታሪከኞችን እንዲሁ እያነሳን በዚህ ፕሮግራም እንደምንጨዋወት ይታወቃል። ይህንን ፕሮግራማችንም ማቅረባችንን የምንቀጥል መሆኑን እንገልጻለን። ሐምሌ 16 ቀን በኢትዮጵያ ለብዙ ዓመታት የቆየው ንጉሣዊ ስርዓት የመጨረሻው ንጉሥ የነበሩት ቀዳማዊ አፄ ኃይለ ሥላሴ የተወለዱ። የዝግጅት ክፍላችንም ይህንኑ አስመልክቶ በተለይም ለወጣቱ ትውልድና ለታዳጊዎችም የሀገርን ታሪክ መንገርና ትክክለኛውን ነገር ነቅሶ በማውጣት የራሱን ግምገማ ማድረግ እንዲችል መረጃ ለማካፈል ነው። ቀዳማዊ አፄ ኃይለ ሥላሴ ኢትዮጵያን በአፍሪካም ሆነ በዓለም መድረክ እንድትታወቅ የሰሯቸው መልካም ስራዎች በመልካም ጎናቸው እንድናነሳቸው ያስገድደናል። ለሕዝቡም የሚጠቅሙ በርካታ ስራዎችን መስራታቸውም ይታወቃል። በአፍሪካ አንድነት ድርጅት ምስረታ ወቅት ሀሳብ ከማመንጨት ጀምሮ በውህደቱ ጉዳይ ላይ በሁለት ተከፍለው የነበሩትን የአፍሪካ መሪዎች ወደ አንድ በማምጣት ድርጅቱን ለመመስረት የተጫወቱትን ሚና ታሪክ ሲያስታውሰው ይኖራል። ጣሊያን በ1928 ዓ.ም. ኢትዮጵያን በወረረችበት ወቅትም ከኢትዮጵያ የወጡበት ሁኔታ አከራካሪ ሆኖ እስካሁን ቢቆይም ከአገር ወጥተው እንግሊዝ አገር በነበራቸው ጊዜ የገጠማቸው አስቸጋሪ የስደት ኑሮ፣ ቤተሰባቸውን ለማስተዳደር እንኳን ይገዳቸው የነበረበት የኢኮኖሚ እጥረታቸው፣ ራሳቸውን ለማቋቋም የሸጧቸው የቤት መገልገያ ዕቃዎቻቸውና ሆሊውድ ገቢያቸውን ማሳደግ እንዲችሉ አቅርቦላቸው የነበረው የፊልም መስራት ጥሪ በሚፈለገው መልኩ እንዳልተነገረ ይታወቃል። ይልቅ የእሳቸውን ንግስና ማብቃት ተከትሎ ወደ ስልጣን የተከተለው ደርግ ስብዕናቸውን ለማሳነስ ይነዛቸው የነበሩ የፕሮፓጋንዳ ስራዎች በብዙዎች አእምሮ ንጉሠ ነገሥቱን አሳንሶ ለመመልከት መንገድ ከፍቷል። በኢትዮጵያ ታሪክ መንግስት ሲቀያየር የተለመደው አሳንሶ የማየት አባዜ በእሳቸው ላይም የደረሰ ይመስላል። አፄ ኃይለ ሥላሴ በተለይም ኢትዮጵያ ሉዓላዊነቷ ተደፍሮ በጣሊያን በተወረረችበት ጊዜ ለወቅቱ የዓለም መንግስታት ያቀረቡት አቤቱታ በአርቆ አሳቢነታቸውና በትንቢታቸው ለማህበሩ መፍረስ ከምክንያቶቹ አንዱ የጣሊያን የኢትዮጵያ ወረራ መሆኑን ታሪክ መዝግቦታል። በመላው ዓለም ተንሰራፍቶ የነበረው የነጮች የበላይነት ላይ የተመሰረተውን የዘር መድሎ በመቃወምም ይታወቃሉ። ቀዳማዊ አፄ ኃይለ ሥላሴ በቅኝ ግዛት ያልተያዘች ከዓለም ጥቂት ሀገሮች ከአፍሪካ ደግሞ ብቸኛ ሀገር መሪ መሆናቸው ብቻ ሳይሆን ለሌሎችም የተጨቆኑ ሕዝቦች የሚያሳዩት የነበረው ተቆርቋሪነት በነጻነት ወዳድ ሕዝቦች ዘንድ እስካሁንም ያልጠፋ አሻራ አሳርፏል። እሳቸው የጀመሩትን አፍሪካን የማሰባሰብ ጥረት ከሳቸው ተከትለው የመጡት መሪዎች በሙሉ ይዘው ማስቀጠላቸው ምሳሌነታቸው ትውልድ ተሻጋሪ መሆኑን ማገናዘብ ያስችላል። ደቡብ አፍሪካ በአፓርታይድ አገዛዝ ስር በነበረችባቸው ዓመታት እውቁን የነጻነት ታጋይ ኔልሰን ማንዴላን ጨምሮ ሌሎችንም ታጋዮችና የነጻነት ቡድኖች አፓርታይድን ከሕዝባቸው ጫንቃ ላይ አሽቀንጥረው ለመጣል የሚያደርጉትን ትግል አግዘዋል። በእሳቸው ዘመን የተጀመረው አፍሪካውያንን ከቅኝ አገዛዝ የማላቀቅ እገዛ በኮሎኔል መንግስቱ ኃይለማርያም ቀጥሎ አብዛኛዎቹ የአፍሪካ ሀገሮች ነፃ እስከወጡበት ጊዜ የትጥቅና ስንቅ የወታደራዊ ስልጠና በኢትዮጵያ በኩል በመደረጉ በአፍሪካ ታሪክ ውስጥ ጉልህ ስፍራ እንዲኖረን ትልቁን ሚና ተጫውተዋል። እንደ ማርከስ ጋርቬይ የመሳሰሉ የጥቁሮች መብት ታጋዮችም ጋርቬይ ምንም እንኳን በጣሊያን ወረራ ንጉሡ ወደ እንግሊዝ ሲሄዱ ቢቃወማቸውም ቀዳማዊ አፄ ኃይለ ሥላሴን ለጥቁሮች ትግል እንደ ቀንዲል በመቁጠር ሲያንቆለጳጵሷቸው ኖረዋል።
ቦብ ማርሌና ቤተሰቦቹ ብቻ ሳይሆኑ ቁጥራቸው ቀላል የማይባል የጃማይካ ዜጎች የራስ ተፈሪያን እምነትን በመፍጠርና በመከተል እስከ ዛሬ እንደ አምላክ ይቆጥሯቸዋል። ቀዳማዊ አፄ ኃይለ ሥላሴ የተወለዱት ሐምሌ 16 ቀን 1884 ዓ.ም በቀድሞ ሐረርጌ ግዛት ከአባታቸው ከልዑል ራስ መኮንን ጉዲናና ከእናታቸው ከወይዘሮ የሽመቤት ኤጀርሳ ጎሮ በተባለ የገጠር ቀበሌ ነው። በንጉሱ ዘመን የዘውድ ምክር ቤት ፕሬዝዳንት የነበሩት የልዑል አስራተ ካሳ ልጅ ልዑል ዶክተር አስፋወሰን አስራተ ካሳ King of Kings: The Triumph and Tragedy of Emperor Haile Selassie the First of Ethiopia በተሰኘውና መታሰቢያነቱን ለአያቴና ለመላ ኢትዮጵያውያን እናት ለነበሩት ለእቴጌ መነን አስፋው ይሁንልኝ ባሉት መጽሐፍ ላይ የንጉሠ ነገሥቱን ተቃራኒ ገጽታዎች ለንባብ አብቅተዋል። ከሚኖሩበት ጀርመን አገር ከፕሮግራማችን የፍቅር ቤት ጋር ባደረጉት ቃለ ምልልስም በርካታ የተደበቁ እውነቶችን አውጥተዋል። ወንድማቸው ልጅ ሙሉጌታ አስራትም በተመሳሳይ በፕሮግራማችን በነበራቸው ታሪካዊ ቆይታ በተለይም ንጉሱ የቁም እስር በነበሩበት ወቅት ከብዙ ኢትዮጵያውያን ተደብቆ የነበረውን እውነት ገሃድ አድርገዋል። ቀዳማዊ አፄ ኃይለ ሥላሴ ከ1909 እስከ 1923 ዓ.ም በንግሥት ዘውዲቱ ሞግዚትነት፣ ከ1923 እስከ 1966 ዓ.ም በንጉሠ ነገሥትነት በድምሩ ለ58 ዓመታት ይህችን አገር በመምራት ማንም የአፍሪካ መሪ ያልቆየውን ያህል በአገር ጉዳይ ላይ ወሳኝ ሆነው ቆይተዋል። በወቅቱ በርካታ ኢትዮጵያውያን እንደ ማንኛውም ሰው ሳይሆን እንደ አንድ መልአክ ያዩዋቸው እንደነበር መደበቅ አይቻልም። እሳቸው ለራስ ተፈሪያኖች ደግሞ ከነቢይነት ጋር የሚተካከል ቦታ ነበራቸው። በሚስጥር ለገደሏቸው የደርግ ሰዎች የልዑል ዶክተር አስፋወሰንን አባባል ስንጠቀም እንደ ቀድሞ መንፈስ የሚቆጠሩ ነበሩ። ለማኝነትም በኮሎኔል መንግስቱ ቢሮ ወለል ስር አስከሬናቸው ተደብቆ መቆየቱን ያነሳሉ። የልዑል ዶክተር አስፋወሰን አስራተ ካሳ አያት ራስ ካሳ አወዛጋቢና ብዙዎች ግን በራሳቸው በራስ ተፈሪ እንደተገደሉ ከሚስማሙባቸው ልጅ ኢያሱ ከስልጣን መነሳት በኋላ ተፈሪ መኮንንን ሞግዚት ሆነው እንዲቀጥሉ ድምፅ ከሰጡ አምስት መኳንንት መሃል አንዱ ነበሩ። ተፈሪ መኮንን በ13 ዓመታቸው የሰላሌ ገዢ ሆኑ። በ15 ዓመታቸው የሲዳማ አውራጃ አገረ ገዢ ሆኑ። የሐረርጌ አገረ ገዢ ሲሆኑ አባታቸው ተወዳጅ ስለነበሩ በርካታ ተከታዮች አፈሩ። በዚህን ጊዜ ልጅ ኢያሱን ከእንደራሴነት በኃይል እንዳያስወጡ፣ ኢያሱም ተፈሪን ከሐረር ገዢነት እንዳይሽሩ የሚል ስምምነት ተዋዋሉ። ነገር ግን ልጅ ኢያሱ ላይ እንግሊዞች፣ ፈረንሳዮችና ጣሊያኖች በብርቱ በተበተቡባቸው ሴራ ምክንያት ቤተ መንግሥት አካባቢ የነበራቸው ተአማኒነት ተሸረሸረ። በተጨማሪም ልጅ ኢያሱ ተፈሪን ከሐረር አገረ ገዥነት ለመሻር ሞከሩ። ተፈሪም ኢያሱን ከእንደራሴነት ሻሩ። ልጅ ኢያሱ በካህናቱ ተወግዘው በመኳንንቱና መሳፍንቱ አልተወደዱም። በግዞት ከቆዩ በኋላም ተገደሉ። ከ1909 ዓ.ም ጀምሮ ራስ ተፈሪ የኢትዮጵያን ምድር ሚስጥራቷንና ሀብቷን ከማንም በላይ ቀርበው አወቁ። ጥቅምት 23 ቀን 1923 ዓ.ም በርካታ የውጭ አገር የልዑካን ቡድን አባላት በተገኙበት እሳቸውና ባለቤታቸው እቴጌ መነን ቅባ ቅዱስ ተቀብተው ዘውድ ጫኑ። አሁን መናገሻ ቅዱስ ጊዮርጊስ ቤተ ክርስቲያን አጠገብ የሚገኘውም የአፄ ምኒልክ ሐውልት በንግስ በዓሉ ዋዜማ ተመረቀ። መጋረጃውን የገለጡትም የእንግሊዝ ንጉሥ ወኪል የነበሩት የ Duke of Gloucester እንደነበሩ ሰፍሯል። የቀዳማዊ አፄ ኃይለ ሥላሴ በዓለ ንግስ ቀድመው ጥሪ ተደርጎላቸው በነበሩ የተለያዩ አገሮች ጋዜጠኞች አማካኝነት በመላው ዓለም በሚገኙ የዜና አውታሮች ተላለፈ። ንጉሠ ነገሥቱ የመጀመሪያውን ዓመት የንግስና በዓላቸውን ጥቅምት 23 ቀን 1924 ዓ.ም ሲያከብሩ የመጀመሪያው የኢትዮጵያ ሕገ መንግሥት ለሕዝብ ቀረበ። ከዚያ ቀደም ሲል ንጉሠ ነገሥቱ በግንባር ቀደምትነት የሚጠቀስላቸው ኢትዮጵያን ወደ ዘመናዊነትና የእድገት ደረጃ የማብቃት ጥረታቸው ነው። በ1913 ዓ.ም አካባቢ በርካታ ትምህርት ቤቶችንና ሆስፒታሎችን አስገነቡ። አውሮፓውያን መምህራንም አስመጡ። ከወቅቱ የፊውዳሊዝም እድገት አኳያ በማይጠበቅ መልኩም ስልጣናቸውን ሳያላሉም ቢሆን ፓርላማና ሴኔት ለማቋቋምና የተጻፈ ሕገ መንግሥት ለማስተዋወቅ ቻሉ። ቀዳማዊ አፄ ኃይለ ሥላሴ ስልጣናቸውን እያጸኑ የአገር ውስጥ ተቃውሞን እያጠፉ ቢሄዱም ጠላት አላጣቸውም። የሙሶሎኒዋ ጣሊያን በአባታቸው ልዑል መኮንንና ሌሎች አዛዦች እንዲሁም በምኒልክ አጋፋሪነትና በመላው ኢትዮጵያውያን ጀግንነት ሽንፈቷን ለመበቀል ስለቷን አዞረችባቸው። ከጣሊያን ወረራ በኋላ ንጉሠ ነገሥቱ በዓለም መንግስታት ማኅበር ንግግር በማድረግ የመጀመሪያውም የመጨረሻውም አፍሪካዊ መሪ ነበሩ። በወቅቱ የጣሊያኖቹን የጭካኔና አውሬያዊ ድርጊት አጋልጠው በአዳራሽ ውስጥ የተገኙት ይህንን ሰብአዊነት የጎደለው ጭካኔ ማስቆም ካልቻሉ እነሱም እንደማይቀርላቸው ታሪካዊውን ንግግር አደረጉ።
His Majesty Negus Haile Selassie, I call upon the first delegate of Ethiopia. The speech which you are about to hear will be given in the Amharic language.
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
ይህ በሆነ በ5 ዓመቱ ከነበሩበት የእንግሊዝ አገር የባዝ ግዛት ኢትዮጵያውያን አርበኞች በጀግንነት በተዋደቁበትና በከፈቱት መንገድ በእንግሊዞች እየታገዙ በሱዳን በኩል አድርገው ከቀናት በኋላ መናገሻቸው አዲስ አበባ በመግባት የኢትዮጵያን ሰንደቅ ዓላማ ሰቀሉ። ከ1933 ዓ.ም በኋላ በነበሩት 20 ዓመታት ያለ ተቀናቃኝ፣ ብዙዎች እንደሚሉት ጠላቶቻቸውን እርስ በርስ እያፎካከሩ ዘውዱ ላይ ተረጋግጠው ተቀመጡ። በ1950ዎቹ አጋማሽ የአፍሪካ አንድነት ድርጅት እንዲመሰረት ትልቅ ሚና ተጫወቱ። የአፍሪካ አባትም ተባሉ። የመጀመሪያዎቹን ሁለት የድርጅቱን ዘመናትም በሊቀመንበርነት እንዲመሩ ከአፍሪካ አገራት ሰፊ ድምፅ አገኙ። ኢትዮጵያ ውስጥ ግን አገሪቱን ዘመናዊና ዲሞክራሲያዊ ለማድረግ የጀመሩት ጉዞ ጎታታ እንደነበር በተለይም በእሳቸው ጥረት ውጭ አገር ሄደው የተማሩ ወጣቶች መተቸት ጀመሩ። መገናኛ ብዙሃኑ፣ ፓርላማውና ካቢኔው ለንጉሠ ነገሥቱ ስልጣን ማስጠበቂያ እንደነበሩም በተለይም ለተማሩት ይታይ ጀመር። በ1953 ዓ.ም ከ20 ዓመታት በኋላ ዙፋኑን የነቀነቀ መፈንቅለ መንግሥት ተካሄደባቸው። ብራዚል በጉብኝት ላይ የነበሩት ንጉሠ ነገሥት ጉብኝታቸውን አቋርጠው ወደ ኢትዮጵያ መጡ። የገዛ ልጃቸውና አልጋ ወራሹም እንደተሳተፉበት በሚነገረው መፈንቅለ መንግሥት ዙሪያ እንዲህ አሉ።
የአድመኞቹ ዓላማ መንግስቱን ገልብጠው አንድ መንግስት ለማቋቋም አልጋ ወራሻችንን ምክንያት አድርጎ ለመስበክ የተቻላቸውን ያህል በብዙ መንገድ ሰርተዋል። ግን ዓላማው የሚበልጠው የእነሱን አምቢሲዮን መሙላት፣ የቀረውን ህዝቡን ያታለሉበት ነገር ሁሉ እኛ ከፈራነው ነገር የወጣ አንድም ነገር የለም።
የኢትዮጵያ ንጉሠ ነገሥት አልጋ ወራሽ ልዑል መርዕድ አዝማች አስፋወሰን ድምፅ ነው።
አንዳንዶች አልጋ ወራሹ ከጀርባቸው በመፈንቅለ መንግስቱ አድራጊዎች ሽጉጥ ተደቅኖባቸው ተናገሩት ይበሉ እንጂ በማስረጃ አስደግፈው የጻፉትና የተናገሩት ልዑል ዶክተር አስፋወሰን ግን የማንም ተጽዕኖ ሳይኖርባቸው አልጋ ወራሹ በገዛ ፈቃዳቸው ያደረጉት ንግግር እንደነበር ይገልጻሉ። ንጉሱ በ1963 ዓ.ም 79 ዓመት ልደታቸውን ሲያከብሩ መኳንንቱና መሳፍንቱ፣ የጦር አዛዦችና ሌሎች ባለሥልጣናት፣ የቤተ ክርስቲያን መሪዎችና ሌሎችም ተገኝተው ነበር። ለልደታቸው ተዘጋጅቶ የነበረውን መዝሙር እናስደምጣችሁ። መዝሙሩን ያቀረቡት የኢትዮጵያ ባህር ኃይል የሚል ባርኔጣ ያደረጉ ታዳጊዎች ነበሩ። የንጉሠ ነገሥቱ 80ኛ ዓመት የልደት በዓልም እጅግ በደማቁ ተከበረ። በወቅቱ ራስ አስራተ ካሳ የንጉሡ እግር ላይ በመውደቅ እንዲህ አሏቸው። ጌቶች፣ እባኮትን ለሕዝቡ እንዲህ ይበሉ። የምንወድህ የኢትዮጵያ ሕዝብ ሆይ፣ 60 ዓመታት ለሚጠጋ ጊዜ ያገለገልን፣ አሁን ማረፍ እንፈልጋለን። ልጃችን ልዑል አስፋወሰን በዙፋኑ ላይ ይሆን ዘንድ ፈቃዳችን ነው። ጃንሆይም ቀና አሉና ለራስ አስራተ እንዲህ አሉ። ለመሆኑ ንጉሥ ዳዊት ከሥልጣን ለቆ ነበር? ፈጣሪ እስከፈቀደ ድረስ እንቆያለን። ነገር ግን ከ2 ዓመታት በኋላ ነገሮች እንዳልነበሩ ሆኑ። ንጉሡ ከንግስናቸውና ከክብራቸው ተነስተው የደርግ የቁም እስረኛ ሆኑ። 60 የንጉሡ ሚኒስትሮችና የጦር አዛዦች በሰንሰለት ሁለት ሁለት ሆነው ታስረው ከርቸሌ ግድግዳ ተደግፈው ተረሸኑ። የፍየል ወጠጤ የአገሪቱን ሰማይ ሞላው። የፍየል ወጠጤ ትከሻ ያበጠ ልቦ ያበጠበት እንዋጋ ብሎ ለነብር ላከበት። የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች። መነሻው ለአገር ጠላት ቢሆንም ለአገር ባለውለታዎች እየተገደሉ ተፎከረባቸው። 10 ሺዎች በየቦታው ደመከልብ ሆኑ። ሌሎች በ10 ሺዎች የተወለዱበትን አገር ለቀው ተሰደዱ።
የንጉሱ ቤተሰቦች ለ14 ዓመታት በእስር ማቀቁ። በሌላ መልኩ ንጉሱ በ80ኛ ዓመት ልደታቸው ላይ ፈጣሪ እስከፈቀደ ስልጣናችን ላይ እንቆያለን ባሉት መሰረት ተጨማሪ 2 ዓመት ብቻ ቆዩ። በኋላ ግን በትራስ ታፍነው በገዛ ግቢያቸው ተገደሉ። በኮሎኔሉ መንግስቱ ቢሮ ወለል ስር አስከሬናቸው ተደበቀም። ከዓመታት በኋላ በክብር በቅድስት ሥላሴ ካቴድራል አረፈ።
See through your hair. I wrap you something close to me. Left
ከተወለዱ 133 ዓመታቸውን ዛሬ የደፈኑት የኢትዮጵያውን የመጨረሻ ንጉሥ ቀዳማዊ አፄ ኃይለ ሥላሴን አስመልክተን ዛሬ የጀመርነውን ዝግጅት ከሰሞኑ በተከታታይ ማቅረብ የምንቀጥል ይሆናል። ይህንንም የንጉሠ ነገሥቱን አስገራሚ፣ አንዳንዴም አስደንጋጭና የማይጠበቁ የሕይወት ዘመን እውነቶች በግልጽ እናቀርባለን። ቀደም ሲል እንዳልነውም አንዳንዶች ንጉሡ ዙፋናቸውን በጥንቆላ አስጠብቀዋል ይላሉ። ይህ ምን ያህል እውነት ነው? ከቅርብ ሰዎቻቸውና ከማስረጃ በማጣቀስ ታሪካዊ እውነታውን ይዘን እንቀርባለን። በእርግጥ ንጉሡ የኢትዮጵያን ገንዘብስ አሽሽተዋል ወይ? ይህንን በተመለከተም ከውስጥ አዋቂዎች ያገኘነው እናቀርባለን። በዚሁ የፍቅር ቤት የሰጡትን ምስክርነት ትከታተላላችሁ። ለዛሬው አብቅተናል። ከሰሞኑ ይዘን በምንቀርባቸው ተከታታይና ዝርዝር መረጃዎችን ትከታተሉን ዘንድ በአክብሮት እጋብዛለሁ። ሸጋ ጊዜ። Like እያረጋችሁ፣ share እያረጋችሁና ቻናላችንን subscribe እያረጋችሁ ቆዩን።